ዜና ኤምጂኤፍ።
ሰላም፣ እንዴት ናችሁ? የዜና ኤንጂኤፍ ቤተሰቦች፣ ዜና ኤንጂኤፍ ከእናንተ ጋር የሰዓታቱን ዜና አጭርና ወቅታዊ መረጃዎችን ይዤ ቆይታ አደርጋለሁ። አብራችሁን ቆዩ።
ዜና ኤምጂኤፍ።
ያለ የሌለ ኃይሉን በወሎ ግንባር ያሳለፈው አሸባሪ ህወሓት በወገን ጦር በተወሰደበት እርምጃ መዳከሙን የወሎ ግንባር የኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን እብራሂም ተናገሩ።
ዜና ኤምጂኤፍ።
አሸባሪ ህወሓት በኢትዮጵያ ላይ ያነሳውን የጭካኔ ክንድ በመቁረጥ ሌሎች ጠላቶቻችን እንዲማሩ ለማድረግ የሁሉም ተሳትፎና ቁርጠኝነት ያስፈልጋል ሲል የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ ገለጹ። የደሴ ከተማ ወጣቶች አሸባሪ ህወሓትን በገባበት የወሎ ምድር ማስቀረት በሚቻልበት ሁኔታና በህልውና ዘመቻ ላይ ያተኮረ ውይይት እያካሄዱ ሲሆን፣ በውይይቱ ዶክተር አለሙ ሲሜ እንደተናገሩት አሸባሪው ህወሓት አማራና አፋር ክልሎችን በመውረር በህዝቡ ላይ ጭካኔ የተሞላበት አረመኔያዊ ግፍና በደል እየፈጸመ ነው ብለዋል። ይሁን እንጂ ቡድኑ የሚያደርሰውን መከራ በጋራ ለመመከት እየተሰራ መሆኑን ጠቁመው፣ ቡድኑ ከገባበት አካባቢዎች መውጣት እንዳይችል ህብረተሰቡ የጀመረውን ሁለንተናዊ ድጋፍ እንዲያጠናክር እየጠየቁ፣ የጥፋቱ ቡድን በተፈጸመበት ጥቃት ሰብአዊና ቁሳዊ ውድመትን እየደረሰባቸው መሆኑን ተናግረው፣ ሌሎችም የውስጥና የውጭ ጠላቶቻችን ትምህርት በሚሰጥ መልኩ ቡድኑን በመቀጥቀጥ በወሎ ምድር ለመቅበር ከሁላችንም ተሳትፎ ይጠበቃል ብለዋል። የወሎ አርሶ አደር ከሰራዊቱ ጎን ተሰልፎ ደጀንነቱን በተግባር ከማሳየቱን ባለፈ አሸባሪውን ፊት ለፊት እየተፋለመ ህልውናውን እያስቀጠለ መሆኑን ገልጸው፣ አርሶ አደሩ የአባቶቻቸውን ታሪክ በመድገም እየፈጸመ ያለውን ጀግንነት የሚደነቅና መቀጠል ያለበት አኩሪ ገድል መሆኑንም ተናግረዋል። የጠቅላይ ሚኒስትሩ ብሔራዊ ደህንነት ጉዳይ አማካሪ አቶ ገዱ አንዳርጋቸው በበኩላቸው አሸባሪ ህወሓት ለ27 ዓመታት ኢትዮጵያን ለማፍረስ የሞት ሽረት ሲደረግለት መቆየቱንም አስታውሰዋል።
ዜና ኤምጂኤፍ።
የሱዳን የሀገር የውስጥ ጉዳይ ሚኒስተር በኢትዮጵያ አየር መንገድ አዲስ አበባ ወደ ካርቱም የገቡት የጦር መሳሪያዎችን የያዘ ከ70 በላይ ሳጥኖችን ህጋዊ ናቸው ሲል አረጋገጠ። ቅዳሜ በካርቱም አየር ማረፊያ የጉምሩክ ባለስልጣናት በህገወጥ መያዛቸውን የተዘገበው የጦር መሳሪያው ህጋዊ ፍቃድ ባለው የጦር መሳሪያ ነጋዴ የመጡ መሆናቸውን የሱዳን መንግስት መግለጹን ሮይተርስ እየዘገበ፣ የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት የጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ዘግቦ ነበር። መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭነው የነበሩት የጦር መሳሪያዎች በሱዳን ጉምሩክ ባለስልጣናት እንደተያዙ ሱና በዘገበው እያመለከተ፣ ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለችው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል አስታውቃ ነበር። የኢትዮጵያ አየር መንገድ ወደ ሱዳን ካርቱም ያጓጓዘችውን የጦር መሳሪያዎች ህጋዊ ናቸው ሲል ሰኞ ረፋድ ላይ ባወጣው መግለጫ ያስታወቀ ሲሆን፣ አየር መንገዱ እንዳለው መሳሪያዎቹ በወታደራዊ ሳይሆኑ ለአንድ አገልግሎት የሚውል ከመሆናቸውም በተጨማሪ አስፈላጊው ህጋዊ የመጓጓዣ ሰነድ ያላቸው ናቸውም ብሏል። ሰኞ አመሻሽ ላይ የሱዳን የሀገር የውስጥ ሚኒስቴር መሳሪያዎች ዋኢል ሻምስ አልዲን በተባለ ፍቃድ ባለው የመሳሪያ ነጋዴ ድርጅት አማካኝነት በህጋዊ መንገድ የገቡ መሆናቸውን ማረጋገጡንም ቢቢሲ ዘግቧል።
ዜና ኤምጂኤፍ።
የአሸባሪውን ህወሓት ወረራ ለመቀልበስ በግንባር ለሚፋለመው የሀገር መከላከያ የልዩ ኃይልና ሚሊሻ አባላት የጎንደር ከተማ ነዋሪዎች ከ170 ሚሊዮን ብር በላይ በየአይነት በጥሬ ገንዘብ ድጋፍ ማድረጋቸውን የከተማው አስተዳደር ከንቲባ አስታወቁ። በተመሳሳይ የአርባ ምንጭ ዩኒቨርሲቲ በአሸባሪው ወረራ ተፈናቅለው በደሴ ከተማ ለሚገኙ ወገኖች 1.5 ሚሊዮን ብር ግምት ያለው የምግብ እህልና የቁሳቁስ ድጋፍም እያደረጉ መሆኑ ተገልጿል። የጎንደር ከተማ ባለሀብቶችና የዳሽን ቢራ አከፋፋይ ማህበራት ለህልውና ዘመቻው 1 ሚሊዮን ብር ግምት ያላቸውን በጎች፣ ብስኩቶችና ጭማቂ መጠጦችን ዛሬ ለአስተዳደሩ ያስረከቡ ሲሆን፣ በርክክቡ ስነ ስርዓት ወቅት የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ እንደተናገሩት የነዋሪዎቹን የመንግስት ሰራተኞችና ለህልውና ዘመቻ ከ158 ሚሊዮን ብር በላይ ጥሬ ገንዘብ ድጋፍ አድርገዋል ሲሉ ገልጸዋል። በተጨማሪም ነዋሪዎቹ 12 ሚሊዮን ብር ግምት ያለው በሶና ቆሎ በማዘጋጀት እንዲሁም ብስኩቶችን የታሸገ ውሃ በግንባር ለሚገኝ የጸጥታ ኃይሎች መላኩንም አስረድተዋል ሲል ኢዜአ ዘግቧል።
ዜና ኤንጂኤፍ።
ውድ የኤንጂኤፍ ቤተሰቦች፣ ለሰዓታቱ የነበረን ዜና ይህን ይመስላል። ስለተከታተላችሁኝ ከልብ እያመሰገንኩ መልካሙን ሁሉ እየተመኘሁ አብሬያችሁ የነበርኩት ኤንጂኤፍ ነኝ። በሌላ ዜና እስክንገናኝ መልካም ቆይታ።
ዜና ኤንጂ።